ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል ዘርእ ዘይወፅእ እምስካበ ተአዳዌ ሕግ ወትእዛዝ ይከውን ለኀሳር ወለቅጥቃጤ ባለው ግብር የተፀነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእበት ባለው ፈቃድ ከሐና ከኢያቄም ተወለድሽ እንጂ። አንድም።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል እስመ ናሁ በኃጢአት ተፀነስኩ ወበዐመፃ ወለደተኒ እምየ እንዲል በልተው ጠጥተው በሚያደርጉት ፈቲው ጽነት የተፀነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ብዝኁ ወተባዝኁ ወምልእዋ ለምድር ባለው ፈቃድ ከሐና ከኢያቄም ተወለድሽ እንጂ። የእመቤታችን ቅድመ አያቶቿ ቴክታ፣ በጥሪቃ፣ ጰጥሪቃ ይባላሉ። ይህ ቀራቸው የማይባሉ ባለጸጎች ነበሩ። ብዕላቸውም የወርቅ የብር፣ የወንድ ባሪያ የሴት ባሪያ፣ የላም የበሬ፣ የበግ የፍየል፣ የግመል የፈረስ፣ የበቅሎ ነው። ከገንዘባቸው ብዛት የተነሳ ወርቁን ብሩን እንደ አንባር እንደ ቀለበት እያሰሩ ከላሙ ከበሬው ቀንድ ያደርጉታል። ይህን ያህል አቅርንተ ወርቅ፣ ይህን ያህል አቅርንተ ብሩር ተብሎ ይቆጠራል እንጂ ሌላው አይቆጠርም። ከዕለታት በአንድ ዕለት ወንዱ በጥሪቃ ወይንም ጰጥሪቃ ይለዋል። ቤተ መንግሥት ገብቶ የገንዘቡን ብዛት አይቶ ቴክታ ብዙኅ ንዋይነ ለመኑ ይከውን ዘአስተጋባእነ፣ ገንዘብ መሰብሰቡ ልጅ እንዲወርሰው ነበር። ልጅ የለን፣ የሰበሰብነው ገንዘብ ለማን ይሆናል? አላት። ወይንም እንጂ ከኔ ቢነሳህ ከሌላ ይሰጥህ ይሆናል፣ ከሌላ አትወልድም አለችው። ወደ ሌላ ልሂድ ያልኩ መስሎሻልን? ይህንንስ እንዳላደርገው አምላከ እስራኤል ያውቃል፣ እንዘንበት ብዬ ነው እንጂ አላት። ከዚህ በኋላ አንድ ሆነው አዘኑ። ካዘኑ ዘንድ ነገር አይታጣምና ራእይ ያያሉ። ነጭ እንቦሳ ከበረታቸው ስትወጣ እንቦሳይቱ እንቦሳ እንቦሳይቱ እንቦሳ እየወለደች እስከ ስድስት፣ ስድስተኛይቱ ጨረቃን፣ ጨረቃ ፀሐይን ስትወልድ አይተዋል። በዘመናቸው መፈክረ ሕልም መተርጉመ ሕልም አለና ሂደህ ንገረው አለችው። ሄዶ ነገረው። ደጋግ ልጆች ትወልዳላችሁ፣ ጨረቃ ከሁሉ የበለጠች ልጅ ትወልዳላችሁ። የፀሐይ ነገር ግን አልተገለጠልኝም፣ እንደ ንጉሥ እንደ ነቢይ ያለ እንደሆነ ጊዜ ይግለጠው አለው። ተመልሶ ሄደ። ምን አለህ አለችው። ደጋግ ልጆች ትወልዳላችሁ፣ ጨረቃ ከሁሉ የበለጠች ልጅ ትወልዳላችሁ። የፀሐይ ነገር ግን አልተገለጠልኝም፣ እንደ ንጉሥ እንደ ነቢይ እንደሆነ ጊዜ ይግለጠው አለኝ አላት። ይህንንስ አልተረጎመውም፣ ጊዜ ይግለጠው ብለዋል። ከዚህ በኋላ ጸነሰች፣ ወለደች። ስሟንም ሄኤሜን አለቻት። ረከብኩ ስእለትየ ረከብኩ ተምኔትየ ስትል ነው። ሄኤሜን ደርዲእን፣ ደርዲእ ቶናን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ትወልዳለች። በነገረ ማርያም ግን ሴትናን ይጨምራል። የሐና ትውልዷ ከቤተ ክህነት ነው። አካለ መጠን ባደረሰች ጊዜ ደግን ሰው ከደግ ሰው ማጋባት ልማድ ነውና ከቤተ መንግሥት ለተወለደ ኢያቄም ለሚባል ደግ ሰው አጋቧት። ምክነት ወርዶ በእነሱ ላይ ቆመ። ብዕሉም በመጠኑ ሆኗል። ከዕለታት በአንድ ዕለት ሐና ልብስ አልደረሰልኝም እንጂ ዛሬስ ከቤተ እግዚአብሔር ሄጄ እጅ ብነሳ እወድ ነበር አለች። ከጎረቤቷ በዝሙት የምትኖር አንዲት ሴት ነበረች። ከእኔ ዘንድ ከአንድ እስከ ሁለት ሦስት ልብስ አለ፣ አንዱን ለብሰሽ አትሄጂምን? አለቻት። ያንቺማ ልብስ ምናልባት በሌላ ነገር የመጣ እንደሆነ እሱን ለብሼ ብለምነው እግዚአብሔር አይቀበለኝም ብዬ ነዋ። እግዚአብሔር ንጹሐ ባሕርይ ነው፣ ንጹሕ ነገርን ይወዳል አለቻት። እኔ ለሐና ልጅ የነሳት እያልኩ አዝንልሽ ነበር።
ለካ በዚህ በክፋትሽ ኖሯል እንደ ድንጋይ ያደረቀሽ ብላ የማይገባ ነገር ተናግራት አዝናለች። ነገር ግን አትቀርም፣ ትሄዳለች። ሊቀ ካህናቱ ሮቤልም ስምዖንም ይለዋል። ወኢይትዌከፍ እግዚአብሔር መባኦሙ ለመካናት እንዲል እግዚአብሔር እንጂ የመካናትን መባ አይቀበለውም ብሎ መባአቸውን አንቀበል ብለዋቸው አዝነዋል። አንድም ከአእሩገ እስራኤል የወለዱት የሚባሉት ያልወለዱት የማይባሉት መስዋዕት አለና ከልክለዋቸው አዝነዋል። ወርእየት አርጋበ እንዘ ይትፌስሑ በውሉዶሙ እንዲል ርግቦች ከገላግልቶቻቸው ጋር ሲጫወቱ አይታ ሁሉን ከባህሪዩ እንዲራባ እንዲባዛ እንዲዋለድ አድርገህ ፈጥረሃቸዋል። ሐናን ድንጋይ አድርገህ ፈጥረሃታልን ብላ አልቅሳለች። ከዚህ በኋላ ተስለው ይሄዳሉ። ልጅ ስጠን እንጂ ወንድ ቢሆን ወጥቶ ወርዶ አርሶ ነግዶ ያገልግለን አንልም። አንጥፎ ጋርዶ ቤተ እግዚአብሔር እንዲያገለግል እናደርጋለን። ሴት ብንወልድ ወጥታ ወርዳ ውሃ ቀድታ እንጨት ሰብራ ፈጭታ ጋግራ እኛን ትርዳን አንልም። መሶበ ወርቅ ሰፍታ መጋረጃ ፈትላ ቤተ እግዚአብሔር እንድታገለግል እናደርጋለን ብለው ከዚህ በኋላ ራእይ ያያሉ። እሷ ለሱ እሱ ለሷ ነው። እሷ ለሱ ሥላሴ የብርሃን መቋሚያ ሲያስይዙት፣ የጸምር መታጠቂያ ሲያስታጥቁት፣ መቋሚያው ለምልማ አብባ አፍርታ ዓለሙ ሁሉ ሲመገባት አይታለች። እሱ ለሷ የብርሃን መቀነት ሲያስታጥቋት፣ ጻዕዳ ርግብ ሰባቱን ሰማያት ሰንጥቃ ወርዳ በቀኝ ጆሮዋ ገብታ ከማህፀኗ ስታርፍ፣ ከደጃቸው የበቀለች ዛፍ አብባ አፍርታ ዓለሙ ሁሉ ሲመገባት አይተዋል። ይህንን ተጨዋውተውታል። ከዚህ በኋላ ነሐሴ 7 ቀን እመቤታችን ተጸንሳለች። በተጸነሰችም ጊዜ ብዙ ተአምራት ተደርጓል። ከጎረቤቷ አንድ አይና አክስት ነበረቻት። ዛሬስ እግዚአብሔር በረድኤት ጎበኘሽ መሰለኝ፣ ፊትሽ ወዛ ጡትሽ ጠቆረ ብላ ጡቷን ዳሳ ዓይኗን ብትነካው በርቶላታል። በዚህ እጹብ እጹብ ሲሉ ሮቤልም ስምዖንም ይለዋል ያጎቷ ልጅ ነበረ። በነገረ ማርያም ግን ሳሚናስ ሳምናስ ወልደ ጦሊቅ ዘይነብር ውስተ ቤተ ዶይቅ ይለዋል። እሱ ሞቶ ትወደው ነበርና ያልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢያርፍበት አፈፍ ብሎ ተነስቶ ሰላም ለኪ ሐና እምሔውቱ ለፀሐየ ጽድቅ ለዘገብረ ሰማየ ወምድረ ብሎ ከመፈክረ ሕልም የቀረውን ተርጉሞት አርፏል። በዚህ ጊዜ አይሁድ ለምቀኝነት አያርፉምና ከዚህ ቀድሞ የነዚህ ወገን የሚሆኑ ዳዊትና ሰሎሞን 40 40 ዘመን ሙሉ እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዝተውን ነበር። ዛሬ ደግሞ ከነዚህ የሚወለደው እንደምን ያለ ይሆን ብለው የሚጣሏቸው ሆነዋል። ከዚህ በኋላ መልአኩ ይዘሃት ወደ ሊባኖስ ተራራ ሂድ አለው። ይዟት ሄደ። ከዚያ እመቤታችን ተወልዳለች። እምሊባኖስ ትወፅእ መርዓት ያሰኘው ቅሉ ይህ ነው። በተወለደችም ጊዜ ብዙ ተአምራት ተደርጓልና እንዲህ አለ።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል አንገታቸውን እንደሚያገዝፉ እንደ ዕብራውያን ልጆች በቧልት በጨዋታ በዋዛ በፈዛዛ በሳቅ በስላቅ ያደግሽ አይደለም። ያገዝፋ አለ። አታሞ ይዘው ሲመቱ አንገታቸው ያብጣል፣ ይነፋል፣ እስክስታ ሲወርዱ ይቀጥናልና።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በቅድስና ወበንጽሕ ያለውን ይሻል። በቤተ መቅደስ በቅድስና በንጽሕና ኖርሽ እንጂ። አንድም
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል ግዙፋነ ክሳድ እንደሚሆኑ እንደ ዕብራውያን ልጆች በቧልት በጨዋታ በዋዛ በፈዛዛ በሳቅ በስላቅ ያደግሽ አይደለም።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
ውስተ ቤተ መቅደስ ያለውን ይሻል።
በቅድስና በንጽሕና በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ሆይ ምድራዊ ህብስትን የተመገብሽ አይደለም። አንድም የተመገብሽው ምድራዊ ህብስት አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ከሰማይ የተገኘ ሰማያዊ ምግብን ተመገብሽ እንጂ። አሁን በሰማይ ስንዴ ምጎጎ አበዛ ኖሮ አይደለም። በሰማያዊ በመልአኩ እጅ ከወደ ላይ መምጣቱን በግብር አምላካዊ መገኘቱን ሲያይ እንዲህ አለ እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለም። አንድም የጠጣሽው ምድራዊ መጠጥ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሃ።
ከሰማይ የተገኘ ሰማያዊ መጠጥን ጠጣሽ እንጂ። አሁን በሰማይ ወይን ማድጋ አሳላፊ ኑሮ አይደለም። በሰማያዊ በመልአኩ እጅ ከወደ ላይ መምጣቱን በግብር አምላካዊ መገኘቱን ሲያይ እንዲህ አለ እንጂ። አንድም ህብስት ምድራዊና ስቴ ምድራዊ ዘተሴሰይኪና ዘሰተይኪ አንድ ወገን ነው። ድንግል የወለድሽው በዘርአ ብእሲ የተገኘ ሩቅ ብእሲ አይደለም። እም ሰማየ ሰማያት ዘበሰለና ዘተቀድሃ አንድ ወገን። ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ የተገኘ አካላዊ ቃል ነው እንጂ አለ። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት ሐና ኢያቄምን ይቺ ብላቴና ገንዘባችን አይደለችም፣ አፏ እህል ሳይለምድ ሆዷ ዘመድ ሳይወድ ወስደን እንስጥ፣ የሰጠ ቢነሳ የለበት ወቀሳ እንዲሉ ልጃችን አንድ ነገር ብትሆንብን ከልጃችንም ከእግዚአብሔርም ሳንሆን እንቀራለን አለችው። ፍቅርሽ ይለቅልሽ ብዬ ነው እንጂ እኔማ ፍቃዴ አይደለ አላት። ከፍቅሯ ጽናት የተነሳ ከጭኗ አውርዳት አታውቅም ነበር። ከዕለታት በአንዲት ዕለት አኑራት ወደ ውጭ ወጥታ ስትመለስ መልአኩ ሰውሮባት ጽራ ግራ አግኝታታለች። ከዚያ በኋላ ያው እየመሰላት አትለያትም ነበር። ከዚህ በኋላ ወስደው ለሊቀ ካህናቱ ለዘካርያስ ሰጡት። እሱም መልኳ ከፀሐይ 7 እጅ ሲያበራ አይቶ ይችንማ የመሰለች ብላቴና እንደምን አድርጌ አኖራታለሁ? የምግቧ ነገር ይያዝልኝ ብሎ መጥቅ መጥቶ ሕዝቡን ሰብስቦ የምግቧን ነገር ሲጨዋወቱ መልአኩ ቅዱስ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ለእኔ የመጣ ሀብት ነው፣ ክብሬን በሰው ፊት ሊገልጥልኝ ነው ብሎ ሊቀበል ተነሳ። ወደ ላይ ራቀበት፣ ሰቀቀበት። ተወራጁ ሮቤልም ስምዖንም ይለዋል። ሊቀበል ቢነሳ ራቀበት፣ ሰቀቀበት። ከዚህ በኋላ ሐና እግዚአብሔር የሚያደርገው ነገር አይታወቅምና ድንገት ለዚች ብላቴና የመጣ ሀብት እንደሆነ አኑረሻት እስኪ እልፍ በይ አሏት። አኑራት እልፍ ብትል ድንኩል ድንኩል እያለች እናቷን ስትከተል መልአኩ በቆመ ብእሲ አሳርጎ ግራ ክንፉን አንጥፎ ቀኝ ክንፉን አጎናጽፎ መግቧት አረገ። የምግቧ ነገር ከተያዘልንማ ከሰው ጋር ምን አጋፍቷት ብለው ከቤተ መቅደስ አኑረዋት ይሄዳሉ። ከመዝ ነበርኪ ውስተ ቤተ መቅደስ ወመላእክት ያመጽኡ ወትረ ሲሳየኪ ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት እንዳለ ሊቁ ቅዱስ ያሬድ በአንቀጸ ብርሃን ድርሰቱ ላይ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል ካንቺ በፊት ካንቺም በኋላ እንዳሉ ሴቶች አደፍ ጉድፍ ነውር ነቀፋ የምታውቂ አይደለም። እምቅድሜኪ እነ ሐና እነ ኤልሳቤጥ፣ እምድኅሬኪ ከሷ በኋላ የተነሱ ናቸው።
አላ በቅድስና ወበንጽሕ ስርጉት አንቲ።
በንጽህና በቅድስና ጸንተሽ ኖርሽ እንጂ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ድንግል ብዕለ ዓለም ተድላ ዓለም የሸፈጣቸው አጋንንት በውዳሴ ከንቱ የሚያታልሏቸው፣ አንድም ሰፋጥያን ይላል። ሰውን በሎሚ በቀለበት የሚያታልሉ ፈቃደ ሥጋ ድል የነሳቸው ወራዙት ያረጋጉሽ አይደለም። ሰው በመብል በመጠጥ ምክንያት ስብ ይሞላል፣ ደም ይፈላል፣ አውጡኝ አውጡኝ ይላል፣ በፈቃደ ሥጋ ድል ይነሳልና።
አላ መላእክተ ሰማይ ሐወጹኪ።
የሰማይ መላእክት ጎበኙሽ አረጋጉሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
በነገረ ማርያም ካህናት ወሊቃነ ካህናት ወደሱኪ ተብሎ እንደተነገረ እመቤታችን መላእክት ተፈሥሒ ተፈሥሒ እያሉ ሲያመሰግኗት ሰምተው አይሁድ ለምቀኝነት አያርፉምና እንጣላታለን ብለው ቢሄዱ ቅጽረ ቤተ መቅደሱ እሳት ሆኖ መላእክት ሐጸ እሳት ኲናተ እሳት እየወረወሩ የማያስደርሷቸው ሆኑ። ዛሬስ የሐና የኢያቄም ልጅ በቤተ መቅደሳችን ምትሃት ታሳይበታለች ሆነ። ይቺ መሰሪ እኛም እንደሷ ያለ መሰሪ እንፈልጋለን ብለው በያሉበት ተበተኑ። መጥቁል መጠንቁል የግብር ስሙ ነው። መጥቁል የሚባል አንድ ሰው አገኙ። እንዲህ ያለች ጠላት ተነስታብናለችና አጥፋልን ብለው ወርቁን፣ ብሩን፣ ልብሱን፣ ላሙን፣ በሬውን ወስደው ይህ የስር መካቻ የአቁማዳ መፍቻ ይሁንህ፣ ደገኛውን ዋጋህን ግን ስታጠፋልን እንሰጥሃለን ብለው ሰጡት። እሱም እደሩ አላቸው። በበነጋው ወርቁ ብሩ ገል ጠጠር ሆኖ ደመነፍስ ያለው አንቀላፍቶ አገኙት። አይሁድ የነገሩኝ እውነት ነው ለካ፣ የሐና የኢያቄም ልጅ ሳይቀድመኝ ልቅደመው ብላ እንዲህ አደረገችኝን? ወይኔ መጥቁል፣ ወይኔ መጠንቁል፣ እንዲህን ተደፍሬያለሁ ብሎ ምስሐበ አጋንንት ደግሞ እጅ ቢጸፋ ቢያጨበጭብ 300 አጋንንት መጡለት። ምን ነው አሉት። እንዲህ ያለች ጠላት ተነስታብኛለችና አጥፉልኝ አላቸው። ለእመ ትብለነ አውርዱ ሰማየ ናወርድ ለከ ወለእመ ትብለነ ጠብልሉ ምድረ ንጠበልል ለከ። ሰማዩን ምድሩን፣ ምድሩን ሰማይ አድርጉ ብትለን የምናደርግልህ አይደለምን? ምን ያሳዝንሃል አሉት። ከዚህ በኋላ አንድ ሰው አርዶላቸው በልዑ ሥጋሁ ወሰትዩ መረቆ ይላል። ያንን ተቃምሰው ሲሄዱ እመቤታችን በነገረ ማርያም ያለ ኅቡእ ስሙ ተገልጾላት ስትጸልይ መልአኩ በሰይፍ አርዶ አርዶ ፈጅቷቸዋል። አንድም ምድር ተከፍታ ውጣቸዋለችና መጥቁልም መጠንቁልም በዚያው ሰጥሞ ቀርቷል። በዚህ ጊዜ ከአዳም ጀምሮ እስከሷ ያሉ አበው ንዕድ ነሽ ክብርት ነሽ እያሉ አመስግነዋታልና እንዲህ አለ።
ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ።
ድንግል ለዮሴፍ የታጨሽ ለመገናኘት አይደለም።
አላ ከመ ይዕቀብኪ ንጹሐ።
በንጽሕና ሊጠብቅሽ ነው እንጂ።
እስመ ከማሁ
ሀብትሽ ሀብተ ንጽሕና ሆኗልና፣ አንድም ሀብቱ ሀብተ ንጽሕ ሆኗልና። በዚህ ባይሆንላቸው ዘመን ያጠራቅማሉ። በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት ይሆናል። ይህች ብላቴና አቅመ ሔዋን አድርሳለች፣ ገብተህ ጠይቃትና የወደደችው ይደረግላት አሉት። ዘካርያስም ገብቶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሁነሽ ልትኖሪ ትወጃለሽ አላት። ከእግዚአብሔር በታች ያለኸኝ አባቴ አንተ ነህ፣ ወደ እግዚአብሔር አመልክትልኝ እንጂ አለችው። ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸውን ሰዎች ሰብስበህ በትራቸውን በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብተህ በቀዳማይ ሰዓተ መዓልት አውጣው፣ ምልክት አሳይሃለሁ አለው። ቢሰበስብ 1985 ሰብስቧል። ለ2015 ጉዳይ በትራቸውን በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ በቀዳማይ ሰዓተ መዓልት ቢያወጣው ከዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ የሚል ጽሑፍ ተገኝቷል። ርግብም ወርዳ አረፈችበት። ዕጣም ቢጣጣሉ ለሱ ወጣ። እንደ ሦስት ምስክር ከእግዚአብሔር አግኝተን የሰጠንህን ከእግዚአብሔር አግኝተን እስክንቀበልህ ድረስ ጠብቅ ብለው ሰጡት። ይዟት ሄደ። ጊዜው አጽባ ነበረና አልዋለም አላደረም። ከቤቱ አኑሯት ዕለቱን ንግድ ሄዷል።
እመቤታችንም በቤተ ዮሴፍ ሳለች ደቂቀ ዮሴፍን ዘመድ ዘመድ ለማለት ከዕለታት በአንድ ዕለት ባጭር ታጥቃ ማድጋ ነጥቃ ከውሃ ወረደች። ከዚያ የተጠማ ውሻ መጣ። ወሰደዳሁ አንስት እለ ሀለዋ በውእቱ መካን እንዲል አባረሩት። እሱስ ፍጥረተ እግዚአብሔር አይደለምን? አያሳዝናችሁምን? ምነው ብታጠጡት አለቻቸው። እኛ ለልጆቻችን ለባሎቻችን እናስባለን፣ አንቺ ግን አለባበስሽም የሥራ ፈት ይመስላል፣ አንቺው አጠጪው አሏት። እመቤታችንም ርኅርኅተ ልብ ናትና ዕቃዋን እንዳያረክስባት በጫማዋ አጠጥታዋለች። ርኅርኅተ ልብ ያሰኛት ቅሉ አንዱ ይህ ነው። ናሁ አንተጊ ግምዔኪ ማሕየብኒ አልብኪ ወዐዘቅቱኒ ዕሙቅ ውእቱ። እነሆ ማድጋሽን አጎደልሽ፣ ቀድቼ እሞላበታለሁ እንዳትዪ መቅጃ የለሽ፣ ውሃውም ጉድጓድ ነው አሏት። አኮ ማይ ዘይወፅእ እምታሕቱ አላ እምላዕሉ ብትል በተአምራት ሞልቶላታል። አንቺ ሆይ እንዲህ ያለውን ርኅራሄ ከወዴት አገኘሽው? በዚህ ወራት አምላክ ከድንግል ይወለዳል ይባላል፣ አንቺ ትሆኝ ብለው ለክፉም ለበጎም ያደንቁባታል። ከዚህ በኋላ ማድጋዋን ተሸክማ ስትሄድ መልአኩ ትፀንሲ አላት። ዘወር ብላ ብታይ አጣችው። እናቴ ሔዋንን ያሳተ ሰይጣን እኔንም ሊያስተኝ መጥቷል ብላ አትመልስለትም። ዝም ብላ ትሄዳለች። ከቤት ደርሳ ማድጋዋን ስታወርድ ትፀንሲ አላት። ይህ ነገር ደጋገመኝ፣ ደግን ነገር ከቤተ እግዚአብሔር ሄዶ ሊረዱት ይገባል ብላ ከደናግለ እስራኤል የተካፈለችው ሐርና ወርቅ ነበር። ያንን ይዛ ከቤተ መቅደስ ገብታ በወርቅ ወንበር ተቀምጣ ያንን እያስማማች ስትፈትል መልአኩ በአምሳለ አረጋዊ ዘሰያብ ይለዋል። የሽማግሌ እጁ ክት አንደበቱ ነገር አያሳስት እንዲሉ እየታጠቀ እየፈታ ቀርቦ ናሁ ድንግል ትፀንሲ አላት። ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ እንዲል እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ እንደምን ይሆንልኛል? እምአይቴ ረከብከ ዘከመዝ ብስራተ እንበለ ዘርእ እምድር እትወተ ወእንበለ ምት እምድንግል ፅንሰተ፣ ምድር ያለ ዘር ታበቅል ዘንድ ሴት ያለ ወንድ ትጸንስ ዘንድ እንዲህ ያለውን የምስራች ከወዴት አገኘኸው አለችው። አሁን እመቤታችን ይህን ማለቷ ነገሩን ሽታው አይደለም፣ እኔ አላደርገውም እንደምን ይሆንልኛል ስትል ነው እንጂ። ዘንተ ትቤ ድንግል በእንተ ዘኢዐርገ ሕሊና እጓለ እመሕያው ውስተ ልባ እንዲል። መልአኩም መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ ያንቺማ ጽንስ መች እንደ ሌሎቹ ነዋ፣ መንፈስ ቅዱስ ያድርብሻል፣ ኃይለ ልዑል ወልድም ሥጋሽን ይዋሃዳል። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ በዚያውም ላይ ለእግዚአብሔር የሚሳነው የለም አላት። ለእግዚአብሔርማ የሚሳነው አለ ብል ዕዳ ፍዳ ኩነኔ ይሆንብኝ የለም ስትል ይኩነኒ በከመ ትቤለኒ አለችው። ይኩነኒ ያለችው ቃሏን ይዞ አካላዊ ቃል በማህፀኗ ተቀረጸ። ረቂቁ ግዙፍ፣ ግዙፉ ረቂቅ፣ ምሉኡ ውሱን፣ ውሱኑ ምሉእ፣ ሰው አምላክ፣ አምላክ ሰው ሆነ። ዮሴፍም 3 ወር ኑሮ ሲመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ከተጨዋወቱ በኋላ ሲሸኘው ይቺ ብላቴና ጸንሳለች፣ ካንተ ነው ወይስ ከሌላ አለው። በምን አውቆ ቢሉ ፈላስፋ ነውና የጌታስ ጽንስ በፍልስፍና አይታወቅም ብሎ ከ3 ወር በኋላ ጽንስ እየገፋ ሆድ እየሰፋ ይሄዳልና እኔስ ስንኳን የገቢር የሐልዮም አላውቅባት አለው። እንኪያስ ጸንሳለች ገብተህ ጠይቃት አለው። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምኀበ መኑ ፀነስኪ አላት። እመንፈስ ቅዱስ አለችው። ነገሩ ተደርጎ አይታወቅምና ረቀቀው። ምን ይረቅሃል? አዕዋምን ከባሕርያቸው እንዲያብቡ እንዲያፈሩ፣ የሚያደርግ ጌታ እኔንስ በኅቱም ድንግልና ጸንሼ በኅቱም ድንግልና እንድወልድ ማድረግ ይሳነዋልን? ብላ ከደጅ የወደቀ ደረቅ ግንድ ነበር። ያንን ተክላ ከልምላሜ ከጽጌ ከፍሬ አድርሳ አሳይተዋለች። እሱም ነገሩን በዚህ ይረዳዋል። ነገር ግን እስራኤል ለበዓል ወጥተው የሚቆጠሩበት ቀን ደርሷልና ይዘሃት ውጣ አሉት። ይዣት ብወጣ ሰሰነች ብለው በድንጋይ ወግረው ይገድሉብኛል። ትቻትም ብወጣ ያደረገችውን ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል ብሎ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይህን ሲያወጣ ሲያወርድ መልአኩ ይዘሃት ውጣ አለው። ይዟት ወጣ። ይኸውም አልቀረ ሰሰነች ብለው ማየ ዘለፋ ቢያጠጧት ወበርሃ ገጻ እምብርሃነ ፀሐይ ዘወርኃ ኒሳን እንዲል ፊቷ ከፀሐይ 7 እጅ ብሩህ ሆኖ ተገኝቷል። በዚህ ጊዜ ይችን ብላቴና ባላደረገችው አምተናታል ብለው አመስግነዋታልና እንዲህ አለ።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እግዚአብሔር አብ ንጽሕናሽን ባወቀ ባየ ጊዜ
ፈነወ ኀቤኪ መልአኮ ብርሃናዌ ዘስሙ ገብርኤል።
ስሙ ያልታወቀ ያይደለ ገብርኤል የሚባል መልአከ ጽልመት ያይደለ መልአከ ብርሃን፣ ተርታ መልአክ ያይደለ ባለሟሉን ወደ አንቺ ሰደደ። ስለምን ብስራቱን በገብርኤል አደረገ ቢሉ ገብርኤል መጋቤ ሐዲስ ነውና። አንድም ሁር አብስራ ለወለተ ኢያቄም ያለው ቃል እንደደረሰ እንደተፈጸመ ለማጠየቅ ነው። አንድም ገብርኤል ማለት እግዚእ ወገብር ማለት ነው። እግዚእ ኮነ ገብረ፣ ገብር ኮነ እግዚአ ለማለት።
ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድም ሥጋሽን ይዋሃዳል። አንድም
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ከሦስቱ ግብራት ይከለክልሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ይከለክልሻል። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ኃይለ ልዑል ይላል። ኃይለ ልዑል መንፈስ ቅዱስ ያድርብሻል። መልአኩ ተፈሥሒ አላት። እፎኑ ከመዝኑ እንጋ አምኃ ኢተአምኁ አለችው። መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ብሎ ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወወለደት ወልደ ብሎ ቀጥሎ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር አላት። እሷም ይኩነኒ በከመ ትቤለኒ አለችው። ይኩነኒ ያለችውን ቃሏን ይዞ
መጽአ ኀቤኪ ቃል።
አካላዊ ቃል በማኅፀኗ ተቀረጸ። ረቂቁ ግዙፍ፣ ግዙፉ ረቂቅ፣ ምሉኡ ውሱን፣ ውሱኑ ምሉእ፣ አምላክ ሰው፣ ሰው አምላክ ሆነ። አንድም ከዚሁ ጨርሶ መጽአ ኀቤኪ ቃል ብሎ መሄድ ነው።
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
ከአባቱ ዕሪና ሳይለይ ሳለ ሰው ሆነ። ከመላእክት ተልእኮ መላእክት ወዲህ ዓለም ሲላኩ የወዲያኛውን ዓለም ትተው ነው።
ሲለይ ነው።
ጌታ ግን ከአባቱ ዕሪና ሳይለይ ነውና። ወኢፈለሰ እመካን ውስተ መካን ከመ መላእክት ለአስተርእዮ በኀቤሆሙ እንዲል።
ፀነስኪዮ እንዘ ኢይትጋባእ።
ሳይወሰን ጸነስሽው። ለልማዱ ሰው ሲጸነስ ከአባት ከእናት ተከፍሎ ነውና ይህ ሳይሆን ጸነስሽው። አንድም እምኵለሄ እምልአቱ ይላል አብነት፣ ከሙላቱ ሳይወሰን ጸነስሽው።
ተዐቍረ ውስተ ማሕፀንኪ እንዘ ኢየሐጽጽ በላዕሉ።
በአንድነቱ ምንታዌ ሳይኖርበት።
ወኢይትዌሰክ በታሕቱ።
ሥጋ ሁለተኛ ሳይሆነው። አንድም
እንዘ ኢየሐጽጽ በላዕሉ።
በሦስተኛነቱ ሕጸጽ ሳይኖርበት።
ወኢይትዌሰክ በታሕቱ።
ሥጋ አራተኛ ሳይሆነው። አንድም
እንዘ ኢየሐጽጽ በላዕሉ።
በቃል ሕጸጸ አካል ሕጸጸ ክብር ሳይኖርበት።
ወኢይትዌሰክ በታሕቱ።
ሥጋ ምልአተ አካል ምልአተ ክብር ሳይሆነው።
ኢይትፌጸም ይላል አብነት።
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ ወኢመጠን።
መመርመር መወሰን የሌለበት ባሕርየ መለኮት በማኅፀንሽ አደረ።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
በምድራዊ እሳት ልንመስለው አይገባንም።
እሳትሰ ቦቱ መጠን ወቦቱ አካል።
ለእሳትሰ ሲል ነው። ለእሳትስ መጠን አካል አለው። መጠኑ በእሳተ ባቢሎን ታውቋል። ወተለዓለ መጠነ 49 በእመት ይላል። አካሉ ወፍራም ቀጭን እንጨት የጨመሩበት እንደሆነ ያንን መስሎ ይታያል።
ወመለኮትሰ ኢይትከሀል ይትበሀል ዘንተ የአክል ወዘንተ ይመስል።
መለኮትን ግን አካሉ ይህንን ያህላል፣ መልኩ ይህንን ይመስላል ሊሉት አይገባም።
አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ።
ለመለኮት እንደ ፀሐይ እንደ ጨረቃ የተወሰነ ቅርጽ
ወዐቅም ከመ ሰብእ።
እንደ ሰው 3 ክንድ ከስንዝር ቁመት ያለው አይደለም።
አላ መንክር ውእቱ።
ድንቅ ነው እንጂ።
ወንቡር ዲበ አርያሙ ኀበ ኢይበጽሖ ኅሊና ሰብእ ወኢዘመላእክት አእምሮ።
የሰው የመላእክት አእምሮ መርምሮ በማይደርሰው ድንቅ በሚሆን በልዕልና ያለ ነው እንጂ። ከ22ቱ ሥነ ፍጥረት አእምሮ ለብዎ ያላቸው ሰውና መላእክት ናቸውና እሊህን ሁለቱን አነሳ።
አኮ ዘቦቱ ለመለኮት ግድም ወኑኅ።
ለመለኮት ወርድ ቁመት፣ ላይ ታች፣ ቀኝ ግራ ያለው አይደለም አለ።
ላዕል ወታሕት፣ የማን ወጸጋም፣
የተወሰነ አካል የለውም ሲል ነው። የማን ወጸጋም፣ ይምን ወጽግም፣ የማን ወጽግም፣ ይምን ወጸጋም ይላል አብነት።
አላ ምሉእ ውእቱ በኵለሄ ወበኵሉ።
በአራቱ ማዕዘን ምሉእ ነው እንጂ።
አኮ ዘቦቱ ለመለኮት ምስፉሕ።
ለመለኮት የሚሾልክበት ቀዳዳ፣ የሚሮጥበት ሜዳ፣
ወምስትግቡእ።
የሚመክተው ጋሻ፣ የሚገባበት ዋሻ ያለው አይደለም። አንድም የሚገኝበት አዳራሽ፣ የሚሰወርበት እልፍኝ።
ምስፉሕ ወምስትግቡእ
አንድም እንደ ራስ እንደ ቢትወደድ ያለ ሰፊ ግዛት፣
ምስፉሕ ወምስትግቡእ
ዳሩ እሳት መካከሉ ገነት ተብሎ የተከለከለ እንደ ቀኝ አዝማች እንደ ግራ አዝማች ጠባብ ጉልት ያለው አይደለም።
አላ ውስተ ኵሉ በሐውርት መለኮቱ።
ጌትነቱ በአራቱ ማዕዘን ምሉእ ነው እንጂ። አንድም በሐውርተ መለኮቱ ይላል፣ ጌትነቱ በደረሰበት የሞላ ነው እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር።
ለመለኮት በላይ ጠፈር
ወዘበታሕቱ መሠረት።
በታች መሠረት ያለው አይደለም።
አላ ጠፈር ውእቱ ወመሠረት ውእቱ።
ጠፈርም መሠረትም እሱ ነው እንጂ። አንድም
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር።
ለመለኮት በላይ ጽርሐ አርያም
ወዘበታሕቱ መሠረት።
በታች በርባሮስ የሚወስነው አይደለም።
አላ ጠፈር ውእቱ ወመሠረት ውእቱ።
ጽርሐ አርያምንም በርባሮስንም እሱ ይወስናቸዋል እንጂ። ይጼዐን ቀመረ ወይነብር ጠፈረ አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ እንዲል።
አኮ ዘቦቱ ለመለኮት ምድናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ።
ለመለኮት ከምድር ያለውን ያነሳ ዘንድ ራሱን ዘንበል ማድረግ ያለበት አይደለም።
አላ ውስተ እዴሁ ኵሉ እኁዝ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ። ጴጥሮስ ጌታን ዓለሙን በመሃል እጅህ እንደያዝከው አሳየኝ አለው። ጌታ ዓለሙን እንደ ጽናህ እንደ እንቁላል በመሃል እጁ ይዞ እሱን በመካከል አድርጎ አይቴ ሀሎከ ጴጥሮስ አለው። ነፋሳት ሲነፍሱ፣ አፍላጋት ሲፈሱ፣ ብርሃናት ሲመላለሱ አይቶ ዓለሙ ሊያልፍ ቀርቧል ብሏል። ጌታዬ ትተኛለህን? አለው። ቆይ እነግርሃለሁ ብሎ ወዲያው በብርሃን መንቀል የወይን ጠጅ አውርዶ በዕንቁ ጽዋ አድርጎ ያዝ ብሎ ሰጠው። ያንን ይዞ ካሁን ካሁን ይነግረኛል ሲል አንቀላፍቶት ጽዋይቱ ከእጁ ወድቃ ስትሰበር ወይኑ ሲፈስ አይቶ ደነገጠ። እኔ ዓለሙን የያዝኩት በመሃል እጄ ነው፣ ከተኛሁማ ዓለሙ ያልፍ የለምን ብሎታል።
አንድም ጌታዬ ትበላለህን? አለው። አዎን አለ። ምግብህ ምንድን ነው? አለው። ፍትሐ ግፉዓን ግፍአ ሰማዕታት ብሎታል። ጌታዬ ትጠጣለህን? አለው። አዎን። መጠጥህ ምንድን ነው? አለው። አንብዐ ግፉዓን አንብዐ ንስሐ ብሎታል።
አኮ ዘቦቱ ለመለኮት እንግድዓ ወፍጽ።
ለመለኮት ደረት ግንባር።
ወዘባን እንተ ድኅር በዘይትረአይ።
በሚታይ ገንዘብ ይታይበት ዘንድ ከፊት ግንባር ደረት።
ወበዘይትገመር።
በሚወሰን ገንዘብ ይወሰን ዘንድ የሚወሰንበት ከኋላው ጀርባ ያለው አይደለም።
አላ ግልቡብ ውእቱ በነደ እሳት።
ባሕርዩን በባሕርዩ ይሰውራል እንጂ።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳትም ያልኩት እሱ ነው።
ወመለኮትሰ ንጹሕ ወጽሩይ ወብሩህ ውእቱ።
መለኮት ግን ይህ ሁሉ የለበትም።
ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።
ለባዊ አለባዊ አብን በተለየ አካሉ፣ ፈናዊ በተለየ ስሙ፣ አብ በተለየ ግብሩ ወላዲ እንደሆነ እናምናለን።
ወነአምን ወልደ ተፈናዌ ከመ ወልድ ውእቱ በህላዌሁ።
ነባቢ አንባቢ ወልድንም በተለየ አካሉ፣ ተፈናዊ በተለየ ስሙ፣ ወልድ በተለየ ግብሩ ተወላዲ እንደሆነ እናምናለን።
ወነአምን መንፈስ ቅዱሰ ማሕየዌ ከመ መንፈስ ቅዱስ ውእቱ በህላዌሁ።
ሕያወ ባሕርይ የሚሆን መንፈስ ቅዱስንም በተለየ አካሉ፣ ተፈናዊ በተለየ ስሙ፣ መንፈስ ቅዱስ በተለየ ግብሩ ሰራጺ እንደሆነ እናምናለን።
ሠለስቱ ስም አሐዱ እግዚአብሔር።
በስም ሦስት በእግዚአብሔርነት አንድ ናቸው።
አኮ ከመ አብርሃም ዘይልህቅ እምይስሐቅ።
አብርሃም ከይስሐቅ እንዲበልጥ እንዲቀድም፣
ወይስሐቅ ዘይልህቅ እምያዕቆብ።
ይስሐቅ ከያዕቆብ እንዲበልጥ እንዲቀድም።
አኮ ከማሁ ለመለኮት ኢይልህቅ አብ እምወልዱ።
አኮና አኮ አንድ ወገን። አብርሃም ከይስሐቅ እንዲበልጥ እንዲቀድም፣ አብ ልጁን አይበልጥም አይቀድምም፣ የሚበልጥ የሚቀድም አይደለም።
ወወልድኒ ኢይልህቅ እመንፈስ ቅዱስ።
ይስሐቅም ከያዕቆብ እንዲበልጥ እንዲቀድም፣ ወልድም ከመንፈስ ቅዱስ የሚበልጥ የሚቀድም አይደለም።
ወመንፈስ ቅዱስኒ ኢይንእስ እምወልድ።
ያዕቆብ ከይስሐቅ እንዲያንስ ወደ ኋላ እንዲሆን፣ መንፈስ ቅዱስም ከወልድ አያንስም ወደ ኋላ አይልም።
ወወልድኒ ኢይንእስ እምአብ።
ይስሐቅ ከያዕቆብ እንዲያንስ ወደ ኋላ እንዲሆን፣ ወልድም ከአብ አያንስም ወደ ኋላ አይልም።
አኮ ከመ አብርሃም ዘይኤዝዞ ለይስሐቅ በሕገ ፍጥረት።
አብርሃም በአባት ሥርዓት ይስሐቅን እንዲያዘው፣
ወይስሐቅ ዘይኤዝዞ ለያዕቆብ።
ይስሐቅም ያዕቆብን እንዲያዘው፣
አኮ ከማሁ ለመለኮት ኢይኤዝዞ አብ ለወልዱ በከዊነ አብ።
አኮና አኮ አንድ ወገን ነው። አብርሃም ይስሐቅን በአባት ሥርዓት እንዲያዘው፣ አብም አባት ነኝ ብሎ በአባት ሥርዓት ወልድን አያዘውም።
ወኢየዐቢ ወልድ በከዊነ ወልድ።
ወልድም ልጅ ነኝ ብሎ በልጅ ሥርዓት አልታዘዝም አይልም። ወኢይዔቢ ይላል፣ አይታበይም። ኦሆ ብሂሎ ተአዛዜ ከዊኖ ወረደ ወመጽአ ለአድኅኖ ይለዋልና። ይህስ አይደለም በእንቢተኛ ልጅስ አይመስለውም ብሎ ወልድም በልጅ ሥርዓት ካባቱ አይበልጥም። ኢየዐቢ አይበልጥም፣ ካባቱ የሚበልጥ ልጅ አለና።
ወመንፈስ ቅዱስ ዕሩይ ውእቱ።
ይስሐቅ ያዕቆብን እንዲያዘው ወልድም መንፈስ ቅዱስን አያዘውም።
ወመለኮትሰ አብ ወወልድ ወመንፈስ ቅዱስ።
መለኮት መለኮት ሲል መጥቶ ነበርና መለኮት ምንድን ነው ትል እንደሆነ መለኮትስ አብ ወልድ መንፈስ ቅዱስ ነው።
አሐዱ አምላክ።
አብ ወልድ መንፈስ ቅዱስ አንድ አምላክ ነው። አንድም አንድ አምላክ የሚሆኑ አብ ወልድ መንፈስ ቅዱስ መለኮት ናቸው።
አሐቲ መንግሥት።
በመንግስት አንድ ናቸው።
ወአሐቲ ሥልጣን።
በስልጣን አንድ ናቸው።
ወአሐቲ ምኵናን።
በአገዛዝ አንድ ናቸው።
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ሐለዩ ሲል ነው። አብ ወወልድ ወመንፈስ ቅዱስ ይህን ዓለም እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ተናገሩ ሲል ነው። ለይኩን ብለው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ሠምሩ ሲል ነው። የበቃ ፍጥረት አድርጎ በመፍጠር ፈቃዳቸው አንድ መሆኑን መናገር ነው። ወርእየ እግዚአብሔር ኵሎ ዘፈጠረ ከመ ሠናይ እንዲል። አንድም
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ሐለዩ ሲል ነው። አዳምን እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ሠምሩ ሲል ነው። በመግዛት ፍጹም አደረጉት፣ አሰለጠኑት። ሥምረቱ ላዕለ ልሕኵቱ እንዲል። አንድም
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ኅልፈተ ዓለምን ያስባሉ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
በነቢያት አድረው ያናግራሉ።
አብ ወወልድ ወመንፈስ ቅዱስ ይፌጽሙ።
በነቢያት አድረው ያናገሩትን ይፈጽማሉ።
አብ ወወልድ ወመንፈስ ቅዱስ ይመክሩ።
ይሔልዩ ያለውን።
አብ ወወልድ ወመንፈስ ቅዱስ ያነብቡ።
ይትናገሩ ያለውን።
አብ ወወልድ ወመንፈስ ቅዱስ ይፌጽሙ።
ይሠምሩ ያለውን ደገመው።
አብ ወወልድ ወመንፈስ ቅዱስ ይገብሩ።
ገብሩ ሲል ነው። ይህንን ዓለም እምኀበ አልቦ ኀበ ቦ፣ እምኀበ ኢምንት ኀበ ምንት አምጥተው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
አስተዋደዱ ሲል ነው። በዚህ ዓለም ያሉ አራቱን ባህርያት አስማምተው ነፋስ እሳቱን እንዳያነሳሳው፣ እሳቱ ውሃውን እንዳያፈላው፣ ውሃው መሬቱን እንዳያነፍረው፣ እንዳያንተከትከው።
አብ ወወልድ ወመንፈስ ቅዱስ ያጠአጥኡ።
አጣይጥኡ ሲል ነው። ይህን ዓለም አከናውነው ፈጠሩ። አንድም
አብ ወወልድ ወመንፈስ ቅዱስ ይገብሩ።
ገብሩ ሲል ነው። አዳምን ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
አስተዋደዱ ሲል ነው። በአዳም ያሉ አራቱን ባህርያት አስማሙ። መሬት እንዲሸከም፣ ውሃ እንዲያርስ፣ እሳት እንዲያበስል፣ ነፋስ ጽሩይ ጽሩዩን አውጥቶ ለ666 አስራው እንዲያቀብል አደረጉ።
አብ ወወልድ ወመንፈስ ቅዱስ ያጠአጥኡ።
አጣይጥኡ ሲል ነው። አከናውነው ፈጠሩ። ዓይን እንዲያይ፣ እጅ እንዲጨብጥ፣ እግር እንዲሄድ አደረጉ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ፈነዉ ሲል ነው። ከአባት ዘር ወደ እናት ማኅፀን እንዲከፈል አደረጉ። ኦ ዘትፌንዎ ለሕፃን እምሐቌ ብእሲ ውስተ ማሕፀነ ብእሲት ወትጠበልሎ በሰፋድል ረቂቅ እንዲል።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
አካል ዘየአክልን ገንዘብ አደረጉለት። አመ ከመ ዮም እንዲል።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
እናቱ የበላችው ተጭኖት የጠጣችው አንዝዞት እንዳይገድለው ጠብቀው ማውጣታቸውን መናገር ነው። ምስክርነቱ ደህና መወለዱ ነው። አንድም
አብ ወወልድ ወመንፈስ ቅዱስ ይፌጽሙ።
አዳምን ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
በመግዛት ፍጹም አደረጉት። ወረሰዮ ርኡሰ ወስሉጠ እንዲል።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ንግበር ሰብአ በአርአያነ ወበአምሳሊነ ብለው መሰከሩ። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ነቢያትን በትንቢት ወደዚህ ዓለም ሰደዱ፣ ላኩ።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
በትንቢት አሰለጠኗቸው።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ትንቢቱ መፈጸሙን መናገር ነው። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ወልድን ውረድ ተወለድ ብለው ሰደዱ።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
ሥጋን የባሕርይ አምላክ አደረጉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
አብ በደመና ሆኖ ዝንቱ ውእቱ ወልድየ ብሎ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ በመቀመጡ መሰከሩ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ሐዋርያትን ሁለት ሁለት እያደረጉ በስብከት ሰደዱ። አንዱ ቢወድቅ አንዱ ያነሳዋል፣ አንዱ ቢደክም አንዱ ያጸናዋል፣ ከአንዱ የቀረውን አንዱ ይፈጽመዋል። እና እኁ ዘይትራዳእ እኅዋሁ ከመ ሀገር እንተ ቦአ ጥቅም ፈትል ሥሉስ ኢይትበተክ እንዲል።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
በአይሁድ፣ በመናፍቃን፣ በአጋንንት ላይ አሰለጠኗቸው።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ድውይ እየተፈወሰ፣ ለምጻም እየነጻ፣ ሙት እየተነሳ መመስከሩን መናገር ነው። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ሰማይ ወምድር የኀልፍ እንዲል ለኅልፈት ያልተፈጠረውን በትንሣኤ ያሰለጥናሉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
ንዑ ሁሩ እያሉ ይመሰክራሉ።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
ሰውን ከሀገሩ ወደ ሰው ሀገር እንዲሄድ ያደርጉታል።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
በዚያው በሄደበት ሀገር እንዲለምድ ያደርጉታል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
በአእምሮ ጠባይ፣ በመምህራን፣ በመጻሕፍት አድረው ይመክሩታል። አንድም
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
ከሄደበት ሀገር ወደ ሀገሩ እንዲመለስ ያደርጉታል።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
በዚያው እንዲለምድ ያደርጉታል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
እንዳለፈው። አንድም
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
በፍቅር በሃይማኖት ይስባሉ።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
በመጻሕፍት በመምህራን አድረው ያስተምራሉ። ንሕነሰ ኢንለምድ ከመዝ ወላዲተ እግዚአብሔር ቃል ኮነት ልማደ ለዘእምቅድሜነ አበው እንዲል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
በመጻሕፍት በመምህራን አድረው ይመክራሉ።
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
በተፈጥሮ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
በጸጋ።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
በጥምቀት ያነጻሉ። በግስ ተናገረው። ያነጽሑ ልብሱ ከሳሙና ሲገናኝ፣ ያጸርዩ ሲለቀለቅ፣ ይቄድሱ ደርቆ ሲለበስ ነው። ከሳሙና እንደማገናኘት ሰው ንስሐውን ይናገራል። እንደ መለቅለቅ ንስሐውን ያደርሳል። ደርቆ እንደ መልበስ ንስሐውን ሲፈጽም ሥጋውን ደሙን ይቀበላል። ሦስት ወገን አድርጎ ተናገረው። ቅድሳት ለቅዱሳን እንዲል ሥጋውን ደሙን መቀበል በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ሆኖ ነውና።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
በተፈጥሮ በአጥንት በጅማት ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
በጎ ሥራ ለመስራት ያስጨክናሉ።
አብ ወወልድ ወመንፈስ ቅዱስ ይሔድፉ።
በጎ ሥራ ለመስራት ያስደፍራሉ። ወረሲዓን ይሔድፉ ሕብለ እንዲል። አንድም
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
ሰማዕታትን በደም ጻድቃንን በገዳም ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
መከራ ለመቀበል ያስጨክናሉ።
አብ ወወልድ ወመንፈስ ቅዱስ ይሔድፉ።
ያስተምራሉ። ኦ አብ እንቲአከ ሐዳፍ ትሠርዕ ኵሎ ዓለመ እንዲል።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
ያሞግሱ ይቀድማል፣ ባለሟል ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ቅፍጣን ያለብሳሉ።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
ይኬልሉ ዘውድ ይጭናሉ። አንድም
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
በተፈጥሮ ያከብራሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ሀብት ስርየት ይሰጣሉ።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
በሃይማኖት ባለሟል ያደርጋሉ። ኢትግድፉ ሞገሰክሙ እንዲል።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
በአደባባይ ይገኛሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
የሐትቱ ይቀድማል፣ ይመረምራሉ።
አብ ወወልድ ወመንፈስ ቅዱስ የሐትቱ ይኴንኑ።
መርምረው ይፈርዳሉ። አንድም
አብ ወወልድ ወመንፈስ ቅዱስ ይነብሩ።
በንጉሡ ያድራሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ የሐትቱ።
ከዚህ በታች አይለወጥም። አንድም ይኴንኑ በሥጋ የሐትቱ በነፍስ ነው። ይህ ሁሉ በሰው ልማድ መናገር ነው እንጂ መቀመጥ መመርመር የለባቸውም። በሐልዮ በነቢብ የተሠራውን አውቀው ይፈርዳሉ እንጂ። አብ ወወልድ ወመንፈስ ቅዱስ የሚለው 27 ይሆናል። 24ቱ የ24ቱ ካህናተ ሰማይ፣ ሦስቱ የሦስቱ ሥላሴ ምሳሌ ነው። ይህንን ባለው አብ ይሔሊ፣ ወልድ ይትናገር፣ መንፈስ ቅዱስ ይሠምር የሚል አብነት ይገኛል። ይሔልዩ ይትናገሩ በባሕርይ አንድነታቸውን፣ ይሔሊ ይትናገር በአካል ሦስትነታቸውን ያስረዳል። መሽቶ ይህ ቢቀደስ ታጎለ አይባልም።
ከመዝ ነአምን ወከመዝ ንትአመን ድማሬ ወኁባሬ እንዘ ኢንፈልጥ ወኢንሌሊ ከመ ኢይኩን ብዑደ ወኢፍሉጠ።
አንድነት ከሦስትነት ፈጽሞ እንዳይለይ፣ አንድነትን ከሦስትነት በባሕርይ ሳንለይ ሦስትነትን እናምናለን። ሦስትነት ከአንድነት ፈጽሞ እንዳይለይ፣ ሦስትነትን ከአንድነት በባሕርይ ሳንለይ አንድነትን እናምናለን።
ንፍልጥ ወንሌሊ ከመ ኢይኩን ሕውሰ።
አንድነት ከሦስትነት ጋር በአካል የተቀላቀለ እንዳይሆን አንድነትን ከሦስትነት፣ ሦስትነትን ከአንድነት በአካል እንለይ።
አኮ ዘንብል ሠለስቱ ከመ አብርሃም ይስሐቅ ወያዕቆብ።
አብርሃም፣ ይስሐቅ፣ ያዕቆብ በአካል ሦስት እንደሆኑ በባሕርይ ሦስት ብለን የምናምን አይደለም።
አላ አሐዱ ውእቱ እንዘ ሠለስቱ ግጻዌ።
በአካል ሦስት ብንል በባሕርይ አንድ ብለን እናምናለን እንጂ።
አኮ ዘንብል አሐዱ ከመ አዳም ቀዳሜ ኵሉ ፍጥረት።
አሐዱም ስላልን ከፍጥረት አስቀድሞ የነበረ አዳም በአካል አንድ እንደሆነ በአካል አንድ ብለን የምናምን አይደለም።
አላ ሠለስቱ ውእቱ እንዘ አሐዱ ህላዌ።
በባሕርይ አንድ ብንል በአካል ሦስት ብለን እናምናለን እንጂ።
ናሁ ንሰምዖሙ ለአይሁድ እኩያን።
እነሆ ምቀኞች አይሁድን።
ወለእስማኤላውያን ጊጉያን።
ስሑታን እስማኤላውያንን።
እንዘ ይብሉ አሐዱ ገጽ እግዚአብሔር ወአሐዱ አካል።
እግዚአብሔር አንድ አካል አንድ ገጽ ነው ሲሉ እንሰማቸዋለን። አሐዱ ገጸ እግዚአብሔር አሐዱ ገጽ እግዚአብሔርም ይላል።
በኢለብዎቶሙ እስመ ዕውራነ ልብ እሙንቱ።
አንድነትን ሦስትነትን ባያውቁ አላዋቂዎች ናቸውና። አንድም ስማዕ እስራኤል አሐዱ ውእቱ እግዚአብሔር አምላክከ ያለውን ባያውቁ አላዋቂዎች ናቸውና።
ናሁ ንሬእዮሙ ለአረሚ መጣዕውያን ዘብዙኅ አማልክቲሆሙ ወብዙኅ አጋንንቲሆሙ።
ጣዖቶቻቸው በጣዖቶቹ ያደሩ አጋንንት ብዙዎች የሚሆኑ በጣዖት የሚያመልኩ አረማውያንን እነሆ እናያቸዋለን። በተራራው በኮረብታው ልክ ጣዖት ያቆሙበታል፣ በዚያው ልክ አጋንንት ያድሩበታልና። ይሁዳ ይሁዳ በኍልቈ አህጉሪከ አማልክቲከ ከማሁ ይበዝኁ አጋንንቲከ እንዲል ኤርምያስ።
ንሕነሰ ንተሉ አምህርተ ሠናይ ፍኖት።
እኛ ግን ሕገ ወንጌልን የሚያስተምሩ በጎ መምህራንን አብነት እናደርጋለን። አንድም በፍኖት ይላል፣ ወንጌልን በማስተማር፣ ለፍኖት ይላል፣ ወንጌልን ለማስተማር፣ በፍኖት ይላል፣ ወንጌልን በማስተማር በጎ መምህራንን አብነት እናደርጋለን። አንድም አምርሕተ ሠናይ ፍኖት ይላል፣ ወደ ሕገ ወንጌል ጎዳና መርተው የሚያደርሱን መምህራንን አብነት እናደርጋለን። በፍኖት ይላል፣ ወንጌልን በማስተማር፣ ለፍኖት ይላል፣ ወንጌልን ለማስተማር ወደ በጎ ነገር መርተው የሚያደርሱ መምህራን አብነት እናደርጋለን።
በከመ መሀሩነ ሐዋርያት።
ሐዋርያት እንዳስተማሩን ወደ ሕገ ወንጌል ጎዳና መርተው ያደረሱንን በጎ መምህራንን አብነት እናደርጋለን። አንድም
በከመ መሀሩነ ሐዋርያት እንዘ ይብሉ።
ሐዋርያት አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብለው እንዳስተማሩን።
አብ ፀሐይ።
አብ ፀሐይ ይባላል።
ወልድ ፀሐይ።
ወልድ ፀሐይ ይባላል።
ወመንፈስ ቅዱስ ፀሐይ።
መንፈስ ቅዱስም ፀሐይ ይባላል።
አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኵሉ።
በልዕልና ያለ አንድ ባሕርያዊ ፀሐይ ይባላሉ። ለፀሐይ ሦስትነት አለው። ክበቡ፣ ጸዳሉ፣ ሙቀቱ። በክበቡ አብ፣ በጸዳሉ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላሉና።
አብ እሳት።
አብ እሳት ይባላል።
ወልድ እሳት።
ወልድ እሳት ይባላል።
ወመንፈስ ቅዱስ እሳት።
መንፈስ ቅዱስም እሳት ይባላል።
አሐዱ ውእቱ እሳተ ሕይወት ዘእምአርያም።
በልዕልና ያለ ሕይወትነት ያለው አንድ እሳት ይባላሉ። ለእሳት ሦስትነት አለው። ፍሙ፣ ነበልባሉ፣ ሙቀቱ። በፍሙ አብ፣ በነበልባሉ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላሉ።
አብ ጎህ።
አብ ጎህ ይባላል።
ወልድ ጎህ።
ወልድ ጎህ ይባላል።
መንፈስ ቅዱስ ጎህ።
መንፈስ ቅዱስ ጎህ ይባላል።
አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት።
በስልጣኑ ኦሪት ያለፈችበት ኃጢአት ክህደት የጠፋበት አንድ ጎህ ይባላል። ለጎህ ሶስትነት አለው። አካሉ፣ ብርሃኑ፣ ርቀቱ። አካሉ ጎህ ቀደደ ይባላል። ብርሃኑ ጽንፍ እስከ ጽንፍ መልቶ ይታያል። ርቀቱ በዝግ ቤት ይገባል። በአካሉ አብ፣ በብርሃኑ ወልድ፣ በርቀቱ መንፈስ ቅዱስ ይመሰላሉና።
አብ ጉንደ ወይን።
አብ ጉንደ ወይን ይባላል።
ወልድ ጉንደ ወይን።
ወልድ ጉንደ ወይን ይባላል።
መንፈስ ቅዱስ ጉንደ ወይን።
መንፈስ ቅዱስ ጉንደ ወይን ይባላል።
አሐዱ ውእቱ ጉንደ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም።
ሰው ሁሉ ጣዕመ ጸጋን ያገኘበት ሕይወትነት ያለው አንድ ወይን ይባላሉ። ለወይን ሶስትነት አለው። ወይነ እብራስዲ፣ ወይነ ጋዲ፣ ወይነ ሴሬቅ አለና። ይህስ በሀገር ቢለያይ ነው እንጂ አንድ ነው ብሎ ለአንዱ እንጨት ቅሉ ሶስትነት አለው። ግንዱ፣ ቅጠሉ፣ ፍሬው። በግንዱ አብ፣ በቅጠሉ ወልድ፣ በፍሬው መንፈስ ቅዱስ ይመሰላሉና። አንዱ ዛላ ሶስት ዘለላ ያፈራልና። አንድም አንዲቱ ፍሬ ቅሉ ሶስትነት አላትና ነጭ፣ ቀይ፣ ጥቁር፣ እንደ በለሳ ማሽላ፣ እንደ ደንቢያ ሽምብራ።
አብ ሐሊብ።
አብ ሐሊብ ይባላል።
ወልድ ሐሊብ።
ወልድ ሐሊብ ይባላል።
ወመንፈስ ቅዱስ ሐሊብ።
መንፈስ ቅዱስ ሐሊብ ይባላል።
አሐዱ ውእቱ ሐሊብ ዘአልቦቱ ቱስሕት።
ውሃ አጀራሮ ያልተቀላቀለበት አንድ ሐሊብ ይባላል። ለሐሊብ ሶስትነት አለው። ቅቤው፣ አጓቱ፣ አይቡ። አንድም ለቅቤው ቅሉ ሶስትነት አለው። አካሉ፣ ግዘፉ፣ ርቀቱ። አካሉ ልባም ሴት የያዘችው እንደሆነ ዝናም እንደረፈረፈበት ቄጠማና አደይ አበባ ይመስላል። ግዘፉ ይዳሰሳል። ርቀቱ ከድንጋይ ላይ ቢያኖሩት በታች ዘልቆ ይገኛል። በአካሉ አብ፣ በግዘፉ ወልድ፣ በርቀቱ መንፈስ ቅዱስ ይመሰላሉና። እሊህ ሁሉ ሶስት ሶስት ግብር ሲኖራቸው አንድ ይባላሉ እንጂ ሶስት እንዳይባሉ ሥላሴም በአካል ሶስት በባህሪ አንድ ይባላሉና።
ከመዝ ነአምን።
እንዲህ አድርገን ሌላውን እናሳምናለን።
ወከመዝ ንትአመን።
እኛም እንዲህ አድርገን እናምናለን።
ወንበል ጸሎተ ሃይማኖት።
ጸሎተ ሃይማኖትን እንድገም። መጽአ ኀቤኪ ቃል ባለ ጊዜ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ምስጢረ ሥላሴን ሲናገር መጥቶ ነበር። መንፈስ ቅዱስ ቢገታበት ከሊቃውንት ጸሎተ ሃይማኖትን የማያውቅ የለምና ወደሚያውቀው ሂዶ ጸሎተ ሃይማኖት አለ። አንድም ትእዛዝ ነው። የሊቃውንት ቅዳሴ የሆነ እንደሆነ ጸሎተ ሃይማኖት ይባላል። ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ ቅዳሴ ወልደ ነጎድጓድ፣ ቅዳሴ ማርያም የሆነ እንደሆነ የሐዋርያቱ ጸሎት ጸሎተ ሃይማኖት አመክንዮ ይባላል። ይህንን ግን እንደ ዘር አድርጎ አግብቶታል።
ንግባእኬ ኀበ ጥንተ ነገር።
ወንበል ጸሎተ ሃይማኖት ብሎ በመካከል አግብቶበት ነበርና ወደ ቀደመ ድርሳኑ ወደ ምስጢረ ሥጋዌ ተመለሰ። አንድም ወደ ቀደመ ድርሳኑ ወደ ምስጢረ ሥላሴ ተመለሰ። ለምስጢረ ሥላሴ ጥንት የሚሆን የምስጢረ ሥጋዌን ምልአት ስፋት ወደ መናገር እንመለስ። አንድነት ሶስትነት የታወቀ ጌታ ከእመቤታችን ከተወለደ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ጥንታዌ ነገረ ይለዋል ብሎ የምስጢረ ሥላሴን ምልአት ስፋት ወደ መናገር እንመለስ።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኩሉ።
ንዕድ ክብርት የምትሆን እመቤታችንን ለሁሉ ድንቅ የሚሆን የጽንሷን ነገር እንመርምራት።
እንዘ ንብል።
እንዲህ ብለን።
ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት።
ድንግል ባሕርየ መለኮት በማኅፀንሽ ባደረ ጊዜ
ገጹ እሳት፣
አካሉ እሳት ነው።
ልብሱ እሳት፣
መጎናጸፊያው እሳት ነው።
ክዳኑ እሳት፣
ቀሚሱ መቆለፊያው እሳት ነው። ትች
እፎኑ ኢያውዐየኪ።
እንደምን ያላቃጠለሽ ብለን እንመርምራት። የአንክሮ።
ወሰብዐቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ በውስተ ከርሥኪ።
ሰብዐቱ ካለ ተደለዉ ተንጦልዑ ቢል በቀና ነበር፣ ልማደ መጽሐፍ ነው። ሰባት የእሳት መጋረጃ፣ አንድም ፍጹም የእሳት መጋረጃ በማኅፀንሽ ወዴት ተጋረደ? ወዴትስ ተዘጋጀ?
እምገቦኪ በየማንኑ?
በቀኝ ጎንሽ ነውን?
ወእምገቦኪ በጸጋምኑ?
ወይስ በግራ ጎንሽ ነውን? አንድም ከቀኝ ጎንሽ በግራ ጎንሽ በኩል ነውን? ወይስ ከግራ ጎንሽ በቀኝ ጎንሽ በኩል ነውን?
እንዘ ንስቲት አባል አንቲ።
በ3 ክንድ ከስንዝር ቁመት የተወሰንሽ ስትሆኝ በማዕርግ ነው እንጂ በአካልማ ከሰውን ትበልጣለችን? አሁን 20 30 ክንድ ብትሆን የምትወስነው ሆኖ አይደለም፣ በጸናው ተናገረ እንጂ።
መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተደለወ ወአይቴኑ ተተክለ በውስተ ከርሥኪ።
አጎበሩ ሻኩራው ነደ እሳት የሚሆን ዓይን የሚበዘብዝ ኪሩቤል የተሸከሙት መንበር በማኅፀንሽ ወዴት ተዘጋጀ? ወዴትስ ቆመ?
እንዘ ንእስት መርዓት አንቲ።
የ15 ዓመት ቆንጆ ስትሆኝ አሁን የ20 የ30 ዓመት ቆንጆ ብትሆን የምትወስነው ሆኖ አይደለም፣ በጸናው ተናገረ።
ኦ ከዊነ እም ዘምስለ አመት።
ከገረድነት ጋራ ላለ እመቤትነት ወዮ አንክሮ ይገባል። ይህስ ያልያዘ ነው ብሎ ከድንግልና ጋር ላለ እናትነት ወዮ አንክሮ ይገባል። እም እንደ ሰውነቱ፣ አመት እንደ አምላክነቱ ነው።
ጽበተ ከርሥ ዘምስለ ርኅብ።
ከስፋት ጋር ላለ አለመለወጥ ወዮ አንክሮ ይገባል። ስፋት ሰማይና ምድር የማይወስኑትን መወሰን ነው። ጽበት ከወትሮዋ አለመለወጥ ነው።
ፅንስ እንበለ ሩካቤ ከመ ንህብ ዘእምቃል ንባብ።
ንብ ያለ ዘር በድምፅ እንዲጸንስ እንበለ ዘር አምላክን ለመጽነሷ ወዮ አንክሮ ይገባል። ይህ ንብ አውራው ድምፅ ባሰማው ጊዜ እጭ ሰርቶ ያድራልና። ወተአነዝር ወተአነዝኅ እግዝእቶን ለአንህብት እንዲል እመቤታችንም የመልአኩን ቃል ሰምታ ጌታን እንበለ ዘር ጸንሳ ተገኝታለችና ከመ ንህብ ዘእምቃል ንባብ አለ።
ሐሊብ ምስለ ድንግልና ጽሙር።
ሐሊብን ከድንግልና ጋር ደርቦ ለማስገኘት ወዮ አንክሮ ይገባል። መዓስባን ሴቶችን ቢመግቧቸው ወተት ያስገኛሉ። ደናግልን ቢመግቧቸው ግን ወተት አያስገኙም። እመቤታችን ግን በማኅፀኗ የተጀመረው ተአምራት እንደተፈጸመላት ለማጠየቅ በድንግልና ወተትን አስገኝታለችና። ውኅዘ ሐሊብ ውኅዘ ሐሊብ ለፈጽሞ ተአምራት ወመንክራት የዐጽብ ንቅዓተ ሐሊብ እምአጥባተ ድንግል እንተ ኢተአምር ብእሴ ወኢይትከሀሎን ለአንስት አውኅዞ ሐሊብ ዘእንበለ ይትራከባ ምስለ እደው እንዲል።
ወሶበ እሔሊ ዘንተ ይፈቅድ ኅሊናየ ይጽብት ዕመቀ አብህርቲሁ ለወልድኪ።
ይህንን ያለፈውን ባሰብኩ ጊዜ ልቡናዬ የልጅሽን ምስጢር ርቀት ሊመረምር ይወዳል።
ወያማዕብሎ መዋግደ ምስዋራቲሁ ለፍቁርኪ።
ራሱን በራሱ የሚሰውርበት የልጅሽ የባሕርዩ ምስጢር ማዕበል ሞገድነቱ ያማታዋል፣ ያንጓልለዋል ማለት አይመረመርለትም።
ወሶበ እሔሊ ካዕበ።
ካዕበ ይጽብት ላለው ነው።
ዳግመኛም ይህን ያለፈውን ባሰብኩ ጊዜ
ይፈቅድ ኅሊናየ ይዕርግ ላዕለ።
ልቡናዬ ልዑል ጌታን ሊመረምር ይወዳል።
ወይፃእ በስውር ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
ራሱን በራሱ የሚሰውርበት የባሕርዩን ምስጢር መጋረጃ ገልጦ በርቀት ሊመረምር ይወዳል።
ወይፈርህ እምነደ እሳት።
ካለመመርመሩ የተነሳ ይፈራል አለ፣ አይመረመርለትም።
ወኢይበጽሕ እስከ መንፈቀ መንፈቆሙ ለአየራት።
ከዚህ እስከ ጠፈር ያለው ስንኳን መመርመር አይቻለውም። አንድም ከማዕርገ መላእክት እስከ እርቧቸው እርቦ ስንኳ አይደርስም።
ወሶበ እሔሊ ዘንተ።
ይህን ያለፈውን ባሰብኩ ጊዜ።
ይፈቅድ ሕሊናየ ይጸዐን መትከፈ ነፋሳት ወይስርር ምሥራቀ ወምዕራበ ሰሜነ ወደቡበ።
ልቡናዬ በርቀት በርቀት ፈጥኖ አራቱን ማዕዘን ሊመረምር ይወዳል።
ወውስተ ኵሉ አጽናፍ።
ንዑሳን ማዕዘን ናቸው። ሊባ፣ ባሕር፣ መስ፣ አዜብ ይላቸዋል።
ይርአይ ህላዌሆሙ ለፍጡራን።
የፈጣሪ ባህሪ አልመረመርለት ቢል የፍጡራንን ባህሪ አልመረምርምን ብሎ የብሄሞትን የሌዋታንን አኗኗራቸውን ሊመረምር ይወዳል።
ወይመጥን ዕመቃቲሆሙ ለአብሕርት።
የውቅያኖስን ጥልቅነት ሊለካ ይወዳል። አብሕርት ብሎ አበዛ፣ በአራቱ ማዕዘን ያለ ነውና። አንድም በአራቱ ማዕዘን ያሉ አብሕርት ይገቡበታልና።
ያእምር ሉዓሌሁ ለሰማይ።
የሰማይ ምጡቅነቱን ሊያውቅ ይወዳል።
ወየዐይይ እንተ በኵለሄ ወበኵሉ።
በአራቱ ማዕዘን ይመረምራል። አንድም እንተ በኵለሄ በወጣኒነት ወበኵሉ በማዕከላዊነት፣ አንድም እንተ በኵለሄ በማዕከላዊነት ወበኵሉ በፍጹምነት ሊመረምር ይወዳል።
ይስእን ወይገብእ ኀበ ዘትካት ህላዌሁ።
አልመረመርለት ብሎ ወደ ቀደመ አለ እውቀቱ ይመለሳል። ወገባእኩ ኀበ ኢእሙር ጥዒናየ እንዲል፣ አንድም በፀሐይ በእሳት እየመሰለ ወደ መናገሩ ይመለሳል።
ወይእዜኒ ኢንኅሥሥ ዕበያቲሁ።
አሁንም ጌትነቱን አንመርምር።
ወኢንጠናቀቅ ማዕምቅቲሁ ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
የነቢያት የሐዋርያት አንደበት እንደ ጌትነቱ ማመስገን የማይቻለው የባሕርዩን ምስጢር ጠንቅቀን እንናገራለን አንበል። ከነቢያት ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ቢል፣ ዕዝራ አኮኑ አንተ ትቤ አመ ፈጠርካሃ ለምድር ከመ ታውፅኦ ለአዳም በሥጋ መዋቲ በሥጋ መዋቲ ቢል፣ ከሐዋርያት ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ቢል፣ ዮሐንስም ቀዳሚሁ ቃል ቢል የባሕርዩን ምስጢር መርምሮ ማወቅ አልተቻላቸውም። ይህንኑ ቅሉ የገለጠላቸው እሱ ነውና ዘኢይክል አለ።
ግሩም ውእቱ ዘኢይደፈር።
የማይደፈር ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን፣ አንድም በእኛ ሥጋ ግን ትሑት ነው።
ልዑል ውእቱ ዘኢይትረከብ።
የማይመረመር ልዑል ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ዘንድ ግን አርአያ ገብር ሥጋን ነሣ፣ ተዋሃደ።
እሳት ውእቱ ዘኢይትገሰስ።
የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ።
እኛ ግን አየነው፣ ዳሰስነው።
በላዕነ ወሰተይነ ምስሌሁ።
ከሱ ጋር በላን ጠጣን። ወዴት ነበረና እንዲህ አለ ቢሉ፣ የሐዋርያትን ዓይን ዓይን አድርጎ፣ የሐዋርያትን እጅ እጅ አድርጎ፣ የሐዋርያትን መብል መጠጥ መብል መጠጥ አድርጎ ነው። ከዚያ ሁሉ ሊቁ ቅዱስ ኤፍሬም ሶርያዊ በውዳሴ ማርያም ዘሰኑይ ድርሰቱ ላይ የሐዋርያትን ዓይን ዓይን አድርጎ ወርኢነ ስብሐቲሁ እንዳለ፣ አንድም አምስት እንጀራ አበርክቶ ለ5500 ሕዝብ አብልቶ 12 እንቅብ ባስነሳ ጊዜ ቢኖር ባልነፈገውም ነበርና፣ አንድም እንደ በላ በላን፣ እንደ ጠጣ ጠጣን። አንድም በአርአያ ኅብስት አየነው፣ በአምሳለ ኅብስት ዳሰስነው፣ እንደ ቆረበ ቆረብን።
ወይእዜኒ ንሰብሖ እንዘ ንብል።
ዘኢይክል ልሳነ ነቢያት ወሐዋርያት ብሎ ነበረና የማይመረመር ከሆነ እንዲህ እያልን እናመስግነው።
ይህ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት
ይበሉ ሕዝብ። እስከ ተፍጻሜቱ ንጹሕ ጽኑዕ ክቡር ልዩ እያልን እናመስግነው። ይህ ኪዳን ነው። አለቦታው ገብቷል። አንድም ቦታው ነው። አባ ሕርያቆስ የሚሻ ምስጢረ ሥጋዌን ነውና ዘተወልደ ያለውን ይሻል። አንድም እንደ ያዕቆብ ዘስሩግ ነው። ይህ ያዕቆብ ዘስሩግ የሶርያው ሊቀ ጳጳሳት የእህት ልጅ ነው። በ3 ዓመቱ እናቱ ወደ ቤተ ክርስቲያን ይዛው ስትሄድ ከደጀ ሰላሙ ሲደርስ በአራቱ ማዕዘን ባርኮ ገብቷል። በዕርገተ ቁርባን ጊዜ ከእናቱ ጭን ወርዶ ከቤተ መቅደስ ገባ። ሊቀ ጳጳሱም ጸጋ እግዚአብሔር እንደጠራችው አውቆ ደሙን ከነጽዋው ሶስት ጊዜ ጋተው። አንድም እንደ ሱቱኤል ዕዝራ መልአኩ ጽዋዐ ልቡና አጠጣው። በዚህ ጊዜ ምስጢር ተገልጾለት ሥጋውን ደሙን ለመቀበል ያበቃኝ ብሎ አመስግኗል። 49 ያህል አንቀጽ ተናግሯል። ዛሬ የሶርያ ካህናት ከሀዳፌ ነፍስ በኋላ እንደ መልክዓ ቁርባን ያደርሱታል። ሶስቱን ከዚህ ይናገሩታል። አንሰ እፈርህ እምነ ሰለስቱ ግብራት፣ እኔስ ሶስት ነገራትን እፈራለሁ። ቀዳሚ ጸአተ ነፍስ እምሥጋ፣ በመጀመሪያ ነፍስ ከሥጋ መለየትን፣ ወካልእ ቀዊም ቅድመ ፈጣሪ፣ ዳግመኛ በጌታ መንበር ፊት መቆምን፣ ወሳልስ ጸአተ ፍትሕ ላዕሌየ፣ ሶስተኛ በእኔ ላይ የሚፈረደውን ፍርድ እያለ ያለቅስ ጀመረ። ሕዝቡም ካህናቱም እግዚአብሔር እንጂ በዚህ ሕፃን አድሮ ሲዘልፈን ነው ብለው አልቅሰዋል። በ7 ዓመቱ ብሉይ ሐዲስ አጥንቷል። በ12 ዓመቱ እንግዳ ድርሰት ሐዲስ ድርሰት እየደረሰ ለማህበሩ ይልክላቸው ጀመር። ዛሬስ ከመካከላችን ቆመህ እያየንህ እንግዳ ድርሰት ደርሰህ አስተምረን አሉት። እሱም አባቶቼ ከፊታችሁ ቆሜስ እንኳን የማላውቀውን ያጠናሁትን ስንኳ አከናውኖ መናገር አይሆንልኝም አላቸው። ስለ ትሕትና ነው። እሱ ካለበት ቤተ ክርስቲያን አራቱ ኪሩቤል ሕዝቅኤል በፈለገ ኮቦር እንዳያቸው ራሳቸውን ዘንበል ዘንበል አድርገው ተስለው ነበርና ባይሆን ይህን ተርጉምልን አሉት። ይህስ ቀዳማዊነቱ ዳህራዊነቱ አልመረመርላቸው ቢል እጹብ እጹብ እያሉ ያመሰግናሉ እንዳለ አባ ሕርያቆስም ግሩም ውእቱ ዘኢይደፈር፣ ልዑል ውእቱ ዘኢይትረከብ፣ እሳት ውእቱ ዘኢይትገሰስ ብሎ ነበርና የማይደፈር ግሩም፣ የማይመረመር ልዑል፣ የማይዳሰስ እሳት ከሆነስ እጹብ እጹብ እያልን እናመሰግናለን አለ።
ይካ።
ይበል ካህን።
ኦ ድንግል መፍርይት ለእንተ ይትበላዕ።
ዘፈረይኪ ለነ ሲል ነው። የሚበላ ስጋውን።
ወመንቅዒት ለእንተ ይሰተይ።
ዘአንቃዕኪ ለነ ሲል ነው። የሚጠጣ ደሙን ያስገኘሽልን ድንግል ሆይ።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
አንድነቱን ሶስትነቱን በማመን፣ አንድም ከሶስቱ አካል አንዱ አካል ሰው እንደሆነ በማመን፣ አንድም ስጋ ወደሙ እንዲለወጥ በማመን ለሚቀበሉ ሰዎች ካንቺ የተገኘው ህብስት
ዘይሁብ ሕይወተ ወመድኃኒተ።
ድህነትን ሕይወትን የሚያድል መሆኑ ምን ይረቅ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በኢአሚን።
አንድነቱን ሶስትነቱን ባለማመን፣ አንድም ከሶስቱ አካላት አንዱ አካል ሰው እንደሆነ ባለማመን፣ አንድም ስጋ ወደሙ እንዲለወጥ ባለማመን ለሚቀበሉት ሰዎች ካንቺ የተገኘ ህብስት
ጽኑዕ ውእቱ ዘኢይትሄየክ።
የማይላመጥ ጽኑዕ ነው። ጽኑዕ መሆኑ ምን ይረቅ ምን ይጠልቅ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ዘውእቱ እብነ አድማስ ኃያል።
ይኸውም ኃያል የሚሆን እብነ አድማስ የአድማስ ድንጋይ ነው። የብረት ቆሎ የድንጋይ ንፍሮ እንዲሉ አሁን የሀገራችን ድንጋይ የሚቆረጠም ሆኖ አይደለም፣ በጸናው ተናገረ እንጂ። ይህ እብነ አድማስ ድንጋዩን ሁሉ ሰብስበው ባቀረቡለት ጊዜ እንደ ሰም ያቀልጠዋል፣ እንደ ጭቃ ያለዝበዋል። ከዚህ በኋላ ከጉዳይ ያውሉታል። እመቤታችንንም አንቲ ውእቱ እብነ እልመቅሊጦስ ዘአምኃውኪ ለነ ሐፃውንተ ኃጣውእ እብነ አድማስ ነሣቲ ወሠራዌ ኃጢአት ይላታልና።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
አንድነቱን ሦስትነቱን በማመን፣ አንድም ከሦስቱ አካል አንዱ አካል ሰው እንደሆነ በማመን፣ አንድም ሥጋ ወደሙ እንዲለወጥ በማመን ለሚቀበሉ ሰዎች ካንቺ የተገኘው ጽዋዕ
ዘያጐሥዕ ጥበበ።
ቋንቋ የሚያናግር ምስጢር የሚያስተረጉም ነው።
ወይሁብ ሕይወተ።
ሕይወትን የሚሰጥ ነው መሆኑ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በኢአሚን።
ከሦስቱ አካል አንዱ አካል ሰው እንደሆነ ባለማመን፣ አንድም ሥጋ ወደሙ እንዲለወጥ ባለማመን ለሚቀበሉ ሰዎች ካንቺ የተገኘው ጽዋዕ
ዘያሰክር።
የሚያሰክር፣
ወያተነትን።
የሚያፍገመግም፣ የሚጥል፣
ወያወድቅ። ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት።
ኃጢአት ስለ ማስተስረይ ፈንታ በኃጢአት ላይ ኃጢአትን የሚያመጣ መሆኑ ምን ይረቅ፣ ምን ይደንቅ፣ ምን ይጠልቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል። ምን ነው ሥጋ ወደሙ ኃጢአት ያስተሰርያል እንጂ በኃጢአት ላይ ኃጢአትን ያመጣልና እንዲህ አለ ቢሉ፣ ከኃጢአት ነጽቶ ቢቀበሉት ከተናዛዥ የቀረውን ያስተሰርያል። ከኃጢአት ሳይነጹ ቢቀበሉት በፍዳ ላይ ፍዳን ያመጣልና። ለልበ በሽተኛ ነጭ በመረቅ ቢሰጡት ደዌ ይቀሰቅስበታል እንጂ ሕይወት እንዳይሆነው ጌታ ለኖህ 1000 መድኃኒት ነግሮታል። 700ውን ቃል በቃል ነግሮታል። 300ውን ከማር ከቅቤ ታገኘዋለህ ብሎታል። ዛሬ ጠጅ ማስከሩ ከብዙ እጽዋት ስለተሰበሰበ ነውና፣ ይህስ አንድ ወይን ብቻ ያሰክራል ብሎ መጠጥ ሲበዛ ከሳምባ ስር ደም ይፈላል። ሀልገዝ የሚባል የ666 የወንዶች አስራው አበጋዝ አለ። ደሙን ይዞ ወደ ናላ ይወጣል። አእምሮ ያለ በናላ ነው፣ በደም ይለወሳል። በዚህ ጊዜ ግድግዳው ማገሩ ዘንዶ መስሎ ይታየዋል። ገደል ልውደቅ፣ ባሕር ልጥለቅ ያሰኘዋልና ከብዙ እጽዋት እንደተሰበሰበ ብዙ መከራ ያገኘዋል። ፍርሃት፣ ረዓድ፣ ድንጋጼ፣ ትካዜ፣ ረድኤት ማጣት ነው። አንድ ወይን ቅሉ እንዲያሰክር አንዱ ኃጢአት ከብዙ መከራ ያደርሰዋልና ሦስት ወገን አድርጎ ተናገረ። እንደ መስከር አእምሮ ማጣት፣ እንደ መፍገምገም ኃጢአት መስራት፣ እንደ መውደቅ በገሃነም መውደቅ፣ ከወደቀ በኋላ ብዙ መከራ እንዲያገኘው በገሃነምም ብዙ መከራ ያገኘዋልና እንዲህ አለ።
ወይእዜኒ ንሰብሖ እንዘ ንብል።
አሁንም እንዲህ እያልን እናመስግነው።
ስብሐት ለከ።
አቤቱ ላንተ ምስጋና ይገባል።
ስብሐት ለመንግሥትከ።
ለመንፈስ ቅዱስም ምስጋና ይገባል። ወርኢኩ እፎ ትትከፈል መንግሥት በመዳልው እንዲል።
ስብሐተ ዘምስለ ዕጣን ንጹሕ ናዐርግ ለከ።
ከንጹሕ ዕጣን ጋር ምስጋና እናቀርብልሃለን እያልን እናመስግነው። ዕጣኑን ንጹሕ አለው ፈጣሪ እንጂ ፍጡር አይመሰገንበትምና።
በዝየ ዕርገተ ዕጣን።
ዕርገተ ዕጣን ደረሰ። አምስቱን ቆቆር ዕጣን መርጦ በሙዳይ ያኖራል። ሦስቱን ንስግድ ሳይል በሦስቱ ሐብል ይወግራቸዋል፣ ይጨምራል። አንዱን ወንጌል ሲል ስለ ክብረ ወንጌል ይወግረዋል። አንዱን ዘኮነ ንጹሐ ብሎ እጁን ታጥቦ ከተመለሰ በኋላ ሰራኢው ቄስ ሌላ ነገር አይነካምና ንፍቁ ቄስ ወግሮ ከነጽንሐው ያቀርብለታል። እጁን አጥኖ ሦስት ጊዜ ታፍኖ ከሥጋው፣ ሦስት ጊዜ ታፍኖ ከደሙ ያደርገዋል፣ ይመዘምዘዋል። በዕርገተ ቁርባን ጊዜ ሁለቱ ቀሳውስት አንዱ ሥጋውን አንዱ ደሙን እያጠኑ ይወርዳሉ። ሁለት ባይገኙ አንዱ ግራና ቀኝ እያጠነ ይወርዳል። በዕለተ ዓርብ ጌታን ዮሴፍና ኒቆዲሞስ ሽቱ እያረፈረፉ ለመገነዛቸው ምሳሌ፣ አንድም ምዑዝ መለኮት በሥጋ 13ቱን ሕማማተ መስቀል ለመቀበሉ ምሳሌ። አምስቱ ቆቆር ዕጣን የአምስቱ ኪዳናት ምሳሌ፣ ኪዳነ አዳም፣ ክህነተ መልከ ጼዴቅ፣ ግዝረተ አብርሃም፣ መሥዋዕተ ይስሐቅ፣ ክህነተ ሙሴ ወአሮን ናቸው።
ይህ ተዘከረነ እግዚኦ በውስተ መንግሥትከ።
ይበሉ ሕዝብ።
አቤቱ በጌትነትህ በመጣህ ጊዜ አስበን።
ተዘከረነ ኦ ሊቅነ።
አቤቱ አስታራቂያችን አስበን።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ በጌትነትህ በመጣህ ጊዜ አስበን። ሦስት ጊዜ መላልሶ ተናገረ። ለአጠይቆተ ሠለስቱ አካላት ነው።
በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ።
በመልዕልተ መስቀል ተሰቅለህ ሳለህ ፈያታዊ ዘየማንን እንዳሰብከው አስበን። መስቀሉን ቅዱስ አለው፣ አጋንንትን ድል ነስቶበታልና። ጌታ በተሰቀለ ጊዜ ሁለቱን ወንበዴዎች አንዱን በቀኝ አንዱን በግራ አድርገው ሰቅለውት ነበር። ስለምን ቢሉ በቀኝ የመጣው በቀኝ የተሰቀለውን አይቶ ይህ ምንድን ነው ሲል ወንበዴ፣ ጌታን ያስ የመካከለኛው ሲል እሱስ ልዩ ወንበዴ፣ በግራ የመጣው በግራ የተሰቀለውን አይቶ ይህ ምንድን ነው ሲል ወንበዴ፣ ጌታን ያስ በመካከል ያለው ሲል እሱስ ልዩ ወንበዴ ለማለት ለማሳሳት ነው። አንድም አነገስንህ ብለውታልና ቀኛዝማች ግራዝማች ሾምንልህ ለማለት ለተሳልቆ ነው። አንድም ወተኈለቈ ምስለ ጊጉያን ያለው የነቢዩ ቃል እንደደረሰ እንደተፈጸመ ለማጠየቅ ነው። ይህንንም ሊቁ ከመ ይደምረነ ምስለ ነፍሳተ ጻድቃን ብሎ ወስዶታል። አንድም በዕለተ ምጽአት እኛን ኃጥአንን በግራ ጻድቃንን በቀኝ ታቆማለህ ሲያሰኛቸው ነው። በቀኝ የተሰቀለው ጥጦስ፣ በግራ የተሰቀለው ዳክርስ ይባላሉ። በቀኝ የተሰቀለው ጥጦስ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አእባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ መንጦላዕተ ቤተ መቅደስ ከሁለት ከሦስት ሲከፈል፣ ሰባቱ ተአምራት ሲደረጉ፣ ይልቁንም ፀሐይ ስትጨልም አይቶ ተዘከረኒ እግዚኦ በውስተ መንግሥትከ አመ ዳግም ምጽአትከ እያለ ሲጸልይ በግራ የተሰቀለው ሰምቶ ራሱን አያድን ጠንቋይ መድኃኒቱ ለዋይ እንዲሉ ለራሱ ከእኛ ጋር ተሰቅሎ ይጨነቃል፣ ያድነኛል ብለህ ትለምነዋለህን? አለው። እኛስ መሰቀላችን ነፍስ ገድለን ኃጢአት ሰርተን በፍዳችን ነው። ንሕነሰ ዘበርቱዕ ረከበነ ወበምግባሪነ ተፈደይነ እንዲል፣ እሱ ግን ኃጢአት የሌለበት ንጹሐ ባሕርይ ሲሆን ለቤዛ ዓለም ብሎ ቢሰቀል ፈጣሪህን አትፈራውምን? አለው። ኢትፈርሆኑ ለእግዚአብሔር አምላክከ እንዲል ተዘከረኒ እግዚኦ በውስተ መንግሥትከ አመ ዳግም ምጽአትከ እያለ ሲጸልይ ከመ ዮም ትሄሉ ምስሌየ ውስተ ገነት ኦ ጥጦስ፣ ወደ ምድረ ግብፅ ስንወርድ የነገርኩህ ሁሉም ተፈጸመ፣ ከሞት በቀር የቀረ የለም። አሁንም ሂድ ገነት ግባ ብሎ ደመ ማኅተሙን ማኅተመ ደሙን ሰጥቶት ሰደደው። የገነት ጠባቂዋ መልአክ ደመ ማኅተሙን ማኅተመ ደሙን አይቶ ፈርቶ እየሸሸ አንተ ማነህ? ወዴትስ ትሄዳለህ? አለው። ወንድሜ አልሰማህምን? አምላክ እንጂ ተሰቅሎ ዓለምን አዳነ፣ ለእኔም ደመ ማኅተሙን ማኅተመ ደሙን ሰጥቶ ሰደደኝ አለው። አንተሳ ማነህ? የእሳቱን ባሕር እንዴት ተሻገርክ? ትእዛዙን የጠበቀ የእግዚአብሔር አገልጋይ የተባለ መልከ ጼዴቅ አንተ ነህን? በእሳቱ ባሕር ላይ ሥልጣን የሰጠህ ማን ነው? አንተ ሰው ሆይ እስቲ ንገረኝ። እግዚአብሔር በአርአያውና በአምሳሉ የፈጠረው አዳም ነህ? አይደለሁም። ታዲያ አንተ ማን ነህ? ትሩፋቱ የበዛ ጻድቁ ሴት ነህ? ወይም የጥፋት ውሃ ማዕበልን ድል የነሳና በንጹሕ መሥዋዕቱ እግዚአብሔርን ደስ ያሰኘ ኖህ አንተ ነህ? አይደለሁም። ታዲያ ማን ነህ? ርእሰ አበው አበ ብዙኃን አብርሃም ነህ? ወይም በሾተል ከመታረድ ያዳነው አባቱ አብርሃም ለመሥዋዕት ያቀረበው ይስሐቅ ነህ? አይደለሁም። ወይስ እግዚአብሔርን በመሰላል ላይ ፊት ለፊት ያየው የ12ቱ ነገደ እስራኤል አባት ያዕቆብ ነህ? ወይስ ወንድሞቹ ቀንተው ለ30 ብር የሸጡት የንጽሕና አብነት የሆነው ዮሴፍ ነህ? አይደለሁም። ወይስ በሕዝብ ፊት ባሕረ ኤርትራን የከፈለ ማዕበሉንም ጸጥ ያደረገ ከእግዚአብሔር ጋርም የተነጋገረ 10ሩን ቃላት በሁለቱ ጽላት የተቀበለ ሙሴ ነህን? አይደለሁም። ታዲያ አንተ ማን ነህ? ፀሐይን በቀን በገባኦን ያቆመ የነዌ ልጅ ኢያሱ ነህን? ወይስ ጠል በጸምር የወረደለት ሥጋዊ ኃይል የተሰጠው ጌዴዎን ነህን? አይደለሁም። ታዲያ አንተ ማን ነህ? ወይስ ስለ ስእለቱ ሴት ልጁን ለእግዚአብሔር የሰዋ ዮፍታሔ ነህን? ወይስ ጌታ ከፍ ባለ ዙፋን ሆኖ በአፈ መላእክት ሲሰለስ ሲቀደስ ያየው ኢሳይያስ ነህን? አይደለሁም። ታዲያ አንተ ማን ነህ? እግዚአብሔር በሰረገላው ሆኖ ያየው ሕዝቅኤል ነህን? ወይስ የአናብስትን አፍ የዘጋ ዳንኤል ነህን? አይደለሁም። በባሕር ላይ የሄደ ሊቀ ሐዋርያት ጴጥሮስ ነህን? ወይስ ጌታ የወደው የነበረ ደቀ መዝሙር ዮሐንስ ነህን? አይደለሁም። ወይስ መጥምቀ መለኮት ዮሐንስ ነህን? አይደለሁም። ታዲያ አንተ ማን ነህ? እያለ የደጋጎቹን ስም እየጠራ ቢጠይቀው እሱም እኔስ ሁሉንም አይደለሁም፣ እጄን በሰው ደም ነክሬ የምኖር ወንበዴ ነኝ አለው። እንዲህ ያለህ ወንበዴ ስትሆን ለእንዲህ ያለ ጸጋ ክብር ያበቃህ ምንድን ነው? አለው። እሱም ሰባቱ ተአምራት ሲደረጉ አይቼ አምላክነቱን አምኜ ብለምነው ለእንዲህ ያለ ጸጋ ክብር አበቃኝ አለው። ከዚህ በኋላ 5500 ዘመን ተዘግታ የነበረች ገነትን በደመ ማኅተሙ በማኅተመ ደሙ ከፍቶ አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ አዳምን ቀድመህ ገነት ትገባለህ ብሎት ነበረና አዳምን ቀድሞት ገነት ገብቷል። በዚህ ጊዜ አዳም ከነልጆቹ ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ እያሉ ገነት ገብተዋልና እንዲህ አለ።